ዘረኞችን ሳይ ደግሞ በጣም ያስጠላኛል። በቃ ይሄ አንዱ የሌላውን ዘር ሲያቆሽሽ፣ አንዱ ደግሞ የሌላውን ሃይማኖት ሲያቆሽሽ በጣም ነው የሚያስጠላ። እውነቴን ነው የምላችሁ። ነገ ሟች ነን። በተለይ በተለይ አረብ ሀገር ላይ የምንኖረው ልጆች መች ቤተሰባችንን እንደምናይ አናቅም። ወጣን እንጂ መግቢያችንን አናቅም። የሚጠብቀንን ነገር አናቅም።
ችግር የለም፣ ያዝ ያዝ።
ስንት ማለት ነው? 400 ማለት ነው።
በቃ ችግር የለም ማለት
በቃ መልስ አልፈልግም። አንቺም የስራ ሰው ነሽ፣ ልጅ አለሽ፣ ቤተሰብ ምናምን ልጅ አለሽ፣ ባል አለሽ?
ባል የለኝም።
ልጆችስ?
የለኝም።
የለም። ለማንኛውም ይህ ስራ አሪፍ ነው፣ በርቺ።
እንትን አድርጊ።
በቃ በቃ በቃ፣ ይሄም አልፈልግም፣ እውነት አልፈልግም። ለአንቺ ብዬ ነው። እሺ?
ቀረጻ ቀረጻ።
ስልክ ቁጥር አለሽ ወይ?
ስልኬ አሁን አይሰራም።
አይሰራ ስልክ የለሽም?
አይለኝም።
በቃ እሺ፣ በርቺ። እሺ። አይ ችግር የለም።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? እኔ በጣም ደህና ነኝ። በያላችሁበት ሰላም ይብዛላችሁ። ዛሬ ትንሽዬ መልእክት ይዤላችሁ መጥቻለሁ። ያው ከእናንተ በላይ አውቃለሁ ምናምን ብዬ ሳይሆን እንማማርበታለን፣ ሀሳብ እንቀያየርበታለን ብዬ አስቤ ነው ማለት ነው። ያለንበት ዘመን በጣም ከባድ ነው። አስቸጋሪ ጊዜ ላይ ነው ያለነው። ሰው የማይደማመጥበት፣ ሰው የማይዋደድበት ጊዜ ላይ ደርሰናል። እና ምንድነው ነገሩ ወደ ገደለው ግቢ የምትሉኝ አትጠፉም። ወሬ አላበዛባችሁም። ትላንትና ቲክቶክ ላይ ብዙ ነገሮች ተሰራጭተው እያየው ነበረ። አንዳንድ ጊዜ እኛ ያለንበት ትውልድ መቸኮል ነው እንጂ ሰከን ብሎ የሆነ ነገር ማየት፣ መስማት፣ ማዳመጥ የሚባል ነገር የለም። በቃ ሁሉ ግልፍተኛ ነው፣ ተናዳጅ ነው፣ ዘረኛ ነው። በሃይማኖት፣ በዘር፣ በጎሳ የምንባላበት ጊዜ ላይ ነን። ይሄንን ደግሞ ማንም ያውቃል፣ እውነት ነው። በተለይ ሶስቱ ብሔር በጣም አስቸጋሪ ነን። ድሮ እንደዚህ አልነበረም። እኔ በበኩሌ እንደዚህ አላቅም ነበረ። አሁን ነው ይሄን ነገር ያወቅኩት። እኔ ዘረኝነት ምን እንደሆነ አላቅም። አሁንም ቢሆን እኔ ዘረኛ አይደለሁም። ሰውን አክብሬ ሰውም እንዲያከብረን ፈልጋለሁ። ግን ይሄ ኦሮሞ ነው፣ ይሄ አማራ ነው የሚባል ነገር በጣም ነው የሚያስጠላው። ስትሞቱ የት ልትገቡ ነው? Social media አጠቃቀም እንኳን ገና ነን እኛ፣ ገና ይቀረናል። Social media ን ለምን እንደምንጠቀም እንኳን የማናቅ ብዙ ሰዎች አለን። ስራችን ነው ብለን ደግሞ የቲክቶክ ምርኮኛዎች ብዙ አሉ። ዘርና ዘርን እያፋጁ followers እና ብር የሚያገኙበት፣ gift የሚያገኙበት ብዙ ሰዎች አሉ። ታውቃላችሁ። አንዳንድ ነገሮች ደስ የሚሉ የሚያስተምሩ ነገሮች አይጠፉም። ሁሉም መጥፎ ነው ማለት አይቻልም። ብዙ ጥሩ ጥሩ ነገሮች፣ ብዙ የምንማማርበት፣ እንደነ ሀቢባ አሁን ጥሩ ነገር ነው የሚሰሩበት። ብሔርን ሳይለዩ፣ ሃይማኖትን ሳይለዩ በቃ ለማገዝ፣ ሰውን ብቻ ሰው በመሆኑ በማገዝ ይታወቃሉ። አቡን የማያውቅ ሰው ያለ አይመስለኝም። ለምን እነሱን ሳይ ደግሞ ደስ ይለኛል። ቲክቶክ ዘረኞችን ሳይ ደግሞ በጣም ያስጠላኛል። በቃ ይሄ አንዱ የሌላውን ዘር ሲያቆሽሽ፣ አንዱ ደግሞ የሌላውን ሃይማኖት ሲያቆሽሽ በጣም ነው የሚያስጠላ። እውነቴን ነው የምላችሁ። ነገ ሟች ነን። በተለይ በተለይ አረብ ሀገር ላይ የምንኖረው ልጆች መች ቤተሰባችንን እንደምናይ አናቅም። ወጣን እንጂ መግቢያችንን አናቅም። የሚጠብቀንን ነገር አናቅም። በልተን እንደፈለግን ዘለን ዋይፋይ አግኝተን እንደፈለገን እየሆንን ለምን ለሌላ ልጆች ጸር እንሆናለን? ለምን እናባላለን? እውነቴን ነው የምላችሁ። እኔ ደስ ያላለኝን ነገር፣ የሚደብረኝን ነገር፣ መጥፎ ነገር ከሆነ like እንኳን አልነካም፣ አልፈዋለሁ። ለምን እሱን ካየው መጥፎ ነው እንጂ የምማረው ጥሩ ነገር ስለማልማርበት አልፈዋለሁ ማለቴ ነው። እና ይሄን ሁሉ አሁን ምን አመጣው? ትላንትና ያየሁት ነገር በጣም ነው ውስጤን የነካኝ፣ በጣም ነው ያዘንኩትም። ጥቁሬ ነኝ የቦረናው የሚለው ልጅና አኖሌ ብዬ ሴና የሚለው ልጅ አለ። የአርሲ ልጅ ነው። ያኛው ልጅ ደግሞ እርግጠኛ ባልሆንም ወሎ ይሁን ወደዛ እንደዛ ነገር ነው። ያው የአማራ ልጅ ነው። ይሄ ደግሞ ኦሮሞ ነው። እነዚህ ልጆች ብዙ ነገር እያስተማሩን ነበረ። ብዙ ጥሩ ጥሩ ነገር ከነሱ እንድንማር ፍቅርን እየሰበኩ ነበረ። ይሄ ልጅ በአጋጣሚ ሆነና ከአረብ ጋር ተጣላ። ከአረብ ጋር ተጣልቶ አረብ ቀጥቅጦ ጠፍቶብኛል ብሎ ያን ቪዲዮ ያላየ ሰው ያለ አይመስለኝም። ግን ላሰማችሁ ትንሽ፣ ለምን እውነታውን መናገር ስለፈለግኩኝ ነው። ገና ሳይረጋገጥ ብዙ መጥፎ መጥፎ comment ኦች እየተጻፉ ነበረ። ከኛ አይጠበቅም። በተለይ አሁን ላይ ያላችሁ ልጆች ብዙ የተማራችሁ ብዙ ነገር የምታውቁ ናችሁ። ፍቅርን መስበክ አለባችሁ ከቻላችሁ። መጥፎ የሚሰብከውን follow ራሱ እንዳታረጉ፣ የሚሳደበውን ተሳዳቢውን አታበረታቱ። እውነቴን ነው የምላችሁ። ነገ ብዙ ነገር ነው የሚጠብቃችሁ። ስትሞቱ ዘራችሁ ምንድነው አትባሉ፣ በብሔር አትባሉ። ኢትዮጵያ መባል ራሱ ይበቃችኋል። ብሔራችሁን አክብሩ፣ የሰውንም ብሔር አክብሩ፣ የራሳችሁንም ሃይማኖት አክብሩ፣ የሰውን አክብሩ። የዛኔ ትከበራላችሁ። ገባችሁ? ግን እኛ የምንለው ይሄ የኔ ዘር ጀግና ነው፣ የነሱ ዘር ደግሞ እንደዛ ነው አይባልም። በቃ ዝም ይሻላል። ዘረኝነት ጥንብ ናት። በቃ አያስፈልግም ዘረኝነት። እውነቴን ነው የምላችሁ። እንዴ ፓስፖርታችሁ እኮ ኢትዮጵያዊ ነው የሚለው፣ ኦሮሞ አማራ አይልም። ኢትዮጵያዊ ነን በቃ እኛ። ክልሌ ኦሮሚያ ነው፣ ዜግነቴ ኢትዮጵያዊ ነኝ። ፓስፖርቴም እንደዛ ነው የሚለው። ፓስፖርት ይዛችሁ የምትጃጃሉ በተለይ ማለት ነው። ብዙ ጊዜ ደግሞ social media ላይ እንደምናየውም አይደለም። አሁን የእኔ ያለሁበት ሀገር ብሔር ብሔረሰብ ነው ያለው፣ ተከባብረን ነው ያለው። ግን እኛ እንድንጣላ፣ እንድንጠላላ፣ እንድንፈራራ የሚያደርገው ማን ነው? የ social media ላይ ያሉ ልጆች ናቸው። ገባችሁ? አሁንም እኔ ይሄ ልጅ ጠፍቶ ነው እሱ ነው ያረደው፣ እኛ ፈርተን ነበር። ሁሉም ኦሮሞ አንድ አይደለም። ብዙ ኦሮሞ ውስጥ በጣም ደግ ደግ ኦሮሞ አለ፣ ደግሞም እንደዛው መጥፎ ኦሮሞም አለ። በጣም በዘረኝነት የጠነባ አለ። አማራውም ውስጥ እንደዛው፣ ትግሬውም ውስጥ እንደዛ። ሁሉም እንኳን በቃ ከአንድ ወድ እንኳን የወጣን አስተሳሰባችን አንድ አይደለም። ይሄን ተረታችሁ በቃ ለምስኪን ሰው ስትሉ እስኪ ተው፣ በቃ ፍቅርን ስበኩ፣ እርስ በርስ ተዋደዱ። መጥፎ የሚፖስተውን like አታርጉ፣ እለፉት። እናንተ ናችሁ እኮ ማስተማር የምትችሉ። አሁን በቃ የማዳም ቅመሞች እውነት ለመናገር ሰውን ማስተማር፣ ሰውን መርዳት ሁሉ ነገር እጃችን ላይ ነው ያለው። ገባችሁ? መጥፎ ነገር ሰው ሲ post ለ followers ብሎ ለጥቅሙ ብሎ አጀንዳ ሲከፍትባችሁ ምን ማድረግ አለባችሁ? እናንተ መጥፎውን አድምጣችሁ like እንኳን አታርጉ፣ እለፉት። እንደዛ ከሆነ ነው በቃ ሰው መጥፎ ሲሰራ የኛ ሰው እንደ የሆነ እንደ አራድነትም እየቆጠረው comment ይጻጻፋሉ፣ ይጀምራሉ። በቃ ጭቅጭቃቸውን፣ ስድባቸውን፣ ዘርን ማንቋሸሽ እንደዚህ እውነት አይጠበቅብንም። እና አሁን ወደ ገደለው ሲገባ ደግሞ እስኪ ይሄ ልጅ ያላየ ያለ አይመስለኝም። እስኪ ትንሽ
ቪዲዮ ሰርቼ ነበረ። ጓደኛዬ ከኔ ከሰዎቹ ጋር ተጣልቶ ሄደዋል ብዬ አሁን እኔም እየሄድኩ ነው መንገድ ማለት ነው። እኔ ወደ ሌላ ቦታ እየሄድኩ ነው። እሱ ወላሂ ወላሂ በጣም በደንብ ነው የተቀጠቀጠው ልጁ ማለት ነው። እኔ ልጁ ታማሚ ነው እዛ ላይ ማለት ነው። እዛ ላይ ልጁ በጣም ነው የሚታመመው። በየቀኑ ክኒን ነው የሚጠቀመው። ሰዎቹ እዛ አስፋልት ላይ ወስዶ ነው የጣሉት። ፈልጉት፣ በአላህ ፈልጉት፣ የምታውቁት ደውሉለት። እኔ ለሱ ለመደወል ካርድም የለኝም። ሰው እንደምታዩት እኔም ሳራ ውስጥ ነው ያለሁት። ካርድ ማግኘት አልችልም። የእሱ ስልክ ካላችሁ ደውሉለት። ስልኩ እሱ ጋር ነው ያለው። ደውሉለት፣ ምን እንደሆነ ጠይቁ። ልጁ ወላሂ ወላሂ ከመሬት አልነሳ ብሎ በግድ ነው ወስዶት ጭኖ በመኪና የወሰዱት። ልጁ በደንብ ነው የተቀጠቀጠው። ልጁን ፈልጉት። እኔ ምንም ማድረግ አልችልም ወላሂ።
ይኸው እንግዲህ እሱ እንደሚለው ልጁ ከአረብ ጋር ተጋጭቶ ነው። አረብ ደግሞ ሰው ይደበድባል ለምትሉ ልጆች ስዑዲ ላይ ያሉ አረቦች በጣም ከባዶች ናቸው። ለሴትም ለወንድም ለማንም ክብር የለም። ፈጣሪ ምን ይሳነዋል? ይሄ ልጅ እንኳን ወጣ። ይሄ ልጅ በዛው ቢቀር ኖሮ ወይ አረብ ገሎት ቢሆን ኖሮ ይሄ ልጅ በየዋነቱ ቪዲዮ እንደዚህ ብሎ ሰራ። ያ ልጅ ደግሞ ጠፍቶ ቢቀር ኖሮ ምንድነው የሚባለው? በቃ ይሄ ልጅ ነው ገዳይ፣ እሱ ነው የበላው ነበር የሚባለው። ግን ፈጣሪ አልጣለውም። ልጁም እንኳን በጤና ወጣ፣ ጥቁሬ ማለት ነው። እንኳን በጤና ፈጣሪ ያወጣው እና ለእንደነዚህ አይነት ምስኪኖች እስኪ መጥፎ ነገር አትርጩ፣ ቆሻሻ ነገር አታስተምሩ። እኔ ማንንም ወክዬ እያወራው አይደለም፣ ራሴን ወክዬ እያወራው ነው። ጥሩ ጥሩ እንማማር፣ እንደ ድሮዋችን ፍቅር እንስበክ። እውነቴን ነው የምላችሁ፣ ከተነጋገረ ሰው ጥሩ ጥሩ ነገር ከሰራ የማይቀየር ነገር የለም። ንቆ ነገርን ንቆ ካልተው አሁን በችኮላ ብዙ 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 መጥፎ መጥፎ comment ኦች ተጽፎ ነበር። እኔ ዝም ብዬ እያየው ነው። ግን ልጁ ደግሞ ተገኘ ሲባል ተመስገን ነው ያልኩት። በቃ እውነት ልጁ በዛው ቢቀር ኖሮ የሚፈጠረውን አስቡ እና ነቃ በሉ፣ አትሸወዱ። ሰው እየሸወዳችሁ ነው። ዘርና ዘርን እያፋጁ ዩቱብ ማሳደግ፣ ቲክቶክ ማሳደግ ብር የምታገኙበት ይቅርባችሁ። ሰርታችሁ በላባችሁ ላባችሁን ጠብ አድርጋችሁ የምታገኙ ብር በረካ አለው። እውነቴን ነው የምላችሁ። እኔ ከእናንተ አውቄ አይደለም፣ አሁንም እያልኳችሁ ነው። ከቅድምም ብያችኋለሁ። ከኔ ብዙ የምታውቁ ልጆች አላችሁ፣ ግን ያለኝን ሀሳብ ላካፍላችሁ ብዬ ነው።
ዘረኛ ነሽ ደግሞ አትበሉኝ። እኔ ከማንም መነካካት አልፈልግም። የራሴን ህይወት እየኖርኩ ነው። ሰው ቤት እየሰራሁ ሰውና ሰውን እያጣለሁ አይደለም። የኔ ቲክቶክም ገብታችሁ ማየት ትችላላችሁ። ዋንኮሾ ይላል። እኔ ምንም ተከታይም የለኝም። ስለ ዘርም አውርቼ አላቅም፣ ማውራትም አልፈልግም። እኔ ንጹህ ኢትዮጵያዊ ነኝ። ዜግነቴ ኢትዮጵያዊ ነኝ። አማራም ይምጣ፣ ትግሬም ይምጣ፣ ኦሮሞም ይምጣ፣ ከምባታውም ይምጣ፣ ሀዲያውም ኢትዮጵያዊ ከሆነ ድረስ እረዳዋለሁ። እንኳን ሙሽ የራሴን ኢትዮጵያዊ ተውና እኔ ማንም ቢሆን ወድቆ ካገኘው ካለኝ እረዳለሁ። ይሄ የከሌ ዘር ነው ያንተ ዘር ነው እንደዚህ ያደረገኝ አይባልም። እቺን ለማለት ነበረ የመጣሁት ዛሬ። እኔ እንደዚህ አይነት ነገር እንኳን ሳወራ የመጀመሪያዬ ነው። ከሱ ደግሞ ሌላ ደስ ያለኝ ነገር አይቼ ነበር። ያው ቲክቶክ ላይ እየዞርኩ እንደምላችሁ ቲክቶክ ላይ ጥሩ የሚያስተምርም መጥፎም የሚያስተምር አለ። እስኪ ከዚህም ብዙ የምንማር ነገር ይኖራል። እስኪ አድምጡ ትንሽ። ለማንኛውም
ሰላም፣ ስንት ነው? አዎ፣ ይሄ ስንት ነው?
እሱ 30።
70 ብር?
30።
30።
ይሄስ?
እሱ 15።
ይሄ 15።
ይሄ 10፣ ይሄ 15፣ ይሄ 15።
አሁን እንደዚህ አጠቃላይ ስንት ነው? አንድ ላይ እንደዛ አለ።
አጠቃላይ?
አዎ።
እስኪ ደምረው ማለት ደምረው።
ብዙ እንደዛ አለ።
እቺ ግን የተለየች ናት ከእነዚህ ውጭ።
አዎ፣ ስለዚህ አንድ ላይ ስንት ነው? አንድ ላይ?
እነዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት።
አዎ። ስድስት። ሁሉ እንደዛ አለ። አዎ።
እዛ ሌላ ቦታ ይሻላል።
አይ፣ አስቸኳይ ፈልጌ ነው። አዎ፣ እውነት።
አባዛ ውስጥ አንድ፣ ሁለት፣ ሶስት፣
አንዱ 30 ብር ነው። 30 ሲባዛ ስንት ነው? አጠቃላይ?
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት።
ስድስት ነው። ስድስት ሲባዛ 180፣ ይሄ 180።
180።
አዎ። ስምንት ነው። ስንት ብር ነው ይሄ?
በ15 15 ሲባዛ በስምንት አድርጎ።
እሺ፣ 15 ሲባዛ በስምንት።
በስምንት።
Meeqa ta'eera?
180, 180,
Ayyee. ወደ
180, 300.
300. ይሄ ሁሉ 300 ነው።
እቺ 35።
ሲባዛ 330።
335 ነው። ሁሉም ማለት ነው።
እቺ 15።
ሰኖት ላይ
እቺስ?
እቺ በቃ 35 አድርጋት።
35 ነው። 30።
ተከተከ ነው።
አንድ ላይ 380።
ይሄ ሁሉ ማለት ነው 380 ነው።
እሺ።
እሺ በቃ።
መልስ
ችግር የለም። ያዝ ያዝ።
ስንት ማለት ነው? 405 ማለት ነው።
በቃ ችግር የለም ማለት
በቃ
ኧረ እባክህ።
መልስ አልፈልግም። አንቺም የስራ ሰው ነሽ እ? ልጅ አለሽ? ቤተሰብ ምናምን ልጅ አለሽ? ባል አለሽ?
ባል የለኝም።
ልጆችስ?
የለኝም።
የለም። ለማንኛውም ይህ ስራ አሪፍ ነው። በርቺ።
እንትን አድርጊ።
አሁን በቃ በቃ በቃ፣ ይሄም አልፈልግም፣ እውነት አልፈልግም።
አዎ።
አዎ፣ ለአንቺ ብዬ ነው። እሺ?
ቀረጻ ቀረጻ።
ስልክ ቁጥር አለሽ ወይ?
ስልኬ አሁን አይሰራም።
አይሰራ ስልክ የለሽም?
አይለኝም።
በቃ እሺ፣ በርቺ። እሺ። እሺ። አይ ችግር የለም።
ስሜ
ይኸው እንግዲህ ቪዲዮን እንዳያችሁ ነው። ይሄ ደግሞ ሀገር ውስጥ ነው። ልጅቷ ያው እንደምታየው የአማርኛ ነው የምትናገረው። እዚህ ስርም ትንሽ comment አንብቤ ነበረ። ድራማ ነው የሚል ሰውም አለ። ድራማም ቢሆን ጥሩ ድራማ ሰርቶ እኮ ሰውን ማስተማር ደስ ይላል። ድራማ ግን አይደለም፣ እየተረዳዱ ነው። ይሄ ነበረ የናፈቀን ኢትዮጵያ ማለት ነው። ስለዚህ ከዚህ ብዙ ትማራላችሁ ብዬ ተስፋ አደርጋለሁ። እናንተም ደግሞ ከኔ የጠላችሁትን ምከሩኝ፣ መልሱኝ። ጥፋት ካለብኝም ይቅርታ እላችኋለሁ። ትንሽ በቃ ማስተማሪያ ትሆናለች ብዬ ነው እነዚህን ቀንጨብጨብ አድርጌ ያቀረብኩላችሁ ቤተሰቦች። እና ኦሮሞ፣ አማራ፣ ትግሬ አትበሉ። ኢትዮጵያ በቃ በኢትዮጵያዊነታችሁ ብቻ እመኑና እርስ በርስ ተደጋግፋችሁ ኑሩ። ለምን በባህል ለሚመጡ ልጆች እኛ ጸር አንሁን። በቃ የተመቻቸ ህይወት እየኖረ ሰው የሌላውን ህይወት መበጥበጥ የለበትም ለማለት ፈልጌ ነው። በጣም አመሰግናለሁ። በያላችሁበት ሰላሙ ይብዛላችሁ። Comment ጻፉልኝ። ይሄ ከአንቺ አይጠበቅም የምትሉትን፣ መጥፎ ነው የምትሉትን ሁሉ ነገር ንገሩኝ፣ ለመስተካከል ሞክራለሁ እላችኋለሁ ውዶቼ። መልካም ጊዜ።